ይሄን ማትመልስ ከሆነ አወርድሃለሁ።
ኢየሱስ ክርስቶስን የሰደበ ይዋረዳል።
ኧረ የምጠይቅህን ስማና መልስ።
ኢዮባ፣ ከአሁኑ በፊቱ ተሳስተሃል፣ ችግር የለውም። በቃ ከአሁን በኋላ ግን
እሺ በቃ ታች ሆነ tap tap አድርግ። ኢየሱስን መስደብ ነው አይደለም ያልኩን ብትመልስልኝ እናወራ ነበር። ኢየሱስ ለዓለም አልሞተም ብሎ ማለት ስድብ ነው አይደለም? አይ ይሄ ስድብ ነው ለኢየሱስ ካልክ እዛ ሄደህ ከነማ ጋር ታወራለህ ማለት ነው። ከምንድን ነው?
ማን ነው አንተ? Accent ቷን ግን እመቤቴን በቃ literally perfectly። እኔ እንደውም የሆነ ሰዓት እስራኤል ዳንሳ ዮባና hang መቶት ነው እንዴ ብዬ ተጠራጥሬም ነበር።
እንዴ?
በቃ ነው ያረግሻት።
ትንቢቱን ዝም ብለን ያመጣ ነው መስልሃል? ተመካክረን ነው።
እኔ አንዳንዴ comment ላይ አንድ
በዚህ ሰከንድ አሁን ማለት ነው። በዚህ ሰከንድ አሁን ብሩኬ comment አድርጋለች አንተ ቪዲዮ ላይ፣ አይተናል አይተናል ሰምተናል ትላል። እሺ ቀጥል።
Guys፣ የለቀኩትን ቪዲዮ
ዲያቆን መጡ ማን ነው? አግጋይ ደምረው መጣ ማን ነው አሁን?
ወይ አንተ ሰውዬ እንደዚህ እንዳቀር አባ ጌታ ይርዳ። ማን ነው እያልክ እንዳቀር ከዛ በኋላ ማን ከአንተ ጋር ይግባባል? አባ ብቻ አንተ ዝናናታለህ።
የፍቅር ሰው መጥቷ ማን ነው አሁን?
ፈልጌ ነው እዮባ፣ ቤሊን ፈልጌ ነው። ቤሊን አስገቡልኝ።
ወረደ። እታች tap tap እያደረገ ነው።
ቤሊን ፈልጌው ነው። ቄዳር እንጠመቃለን ስላለኝ ሀሳቡ እንዳይቀይር ብዬ።
እንዴት አደራችሁ?
Guys፣ የለቀኩትን ቪዲዮ
ዲያቆን ሰላም ነው? እንዴት ነው?
እግዚአብሔር ይመስገን።
copy link Repost አድርጉ። እሺ፣ እየገባችሁ Repost አድርጉ የለቀኩትን ቪዲዮ።
እንዴት አደርክ?
ወይ ዲያቆንዬ ሰላም ነው?
እኔ ትምህርት ብቻ መስሎኝ ጉንፋንን በመዋጮ ነው እንደ የምትያዙት?
አረ ዲያቆን ምን እንደነካን አናውቅም። እግዚአብሔር ይርዳን። እንደው ተጨነቅን እኮ።
እኔ ምን ኢዮባ በጣም አስፈራራን። ማስታወቂያው እንዴት ነው? እውን ሊሆን ነው ወይስ አንተም እንደ ኮሪደር ልማት ዝም ብሎ ማስፈራሪያ ነው?
ምን አሉ ዲያቆን?
የወጡት ማስታወቂያዎች ዝም ብሎ የሙከራ ስርጭት ነው? እውነት እግዚአብሔር ጸሎታችንን ሊሰማ ነው?
አረ መንገዱ ላይ ነን።
በቅርብ ቀን እያልክ እኮ በቃ።
አዎ፣ በቅርብ ቀን ውስጥ ወደ አየር ላይ ይውላሉ። እኛ ግን ስራ ላይ ነን።
Okay። አይ በጣም ጥሩ። ሰነፍን ይል ነበር መጽሐፉ። ከሙቀጫ ጋር ከእህል ጋር ሙቀጫ አስገብተህ ብትወቅጠው ስንፍና አይለቀውም ይል ነበረ። እኔ በእውነት ይሄ በቃ እልል ያስብላልን።
ነጋዲ እኮ በጣም ነጋዲ።
አይ ላንተ ነው። ነጋዲ ስራ አላቸው፣ የቢሮ ስራ አለ።
በቃ እሺ ብሩኬ።
ምንም ስራ የሌላቸው። አይ በጣም በጣም ጥሩ ሀሳብ፣ ቅዱስ ሀሳብ ነው። በእውነት በእውነት ሰይጣን እንዳያዘገየ እግዚአብሔር ይርዳ።
አሚን አሚን።
ከአገልግሎቱ ይሄ ቁጭ ብለህ ከምታስተምረው በላይ እዛ ላይ የምታቀርበው ነገር በጣም ብዙ ሰው ጋር መድረስ ይችላል እና አንድ ሰው ተገኘ ማለት ነው። ታማኝ ሚዲያ ሊሆን ነው። እግዚአብሔር ይርዳ። ሁላችሁም ማስታወቂያውን እንግዲህ በደንብ አጫጩሁ። ቃል ሰጥቷል ኢዮባ ማለት ነው። እግዚአብሔር ይስጥልን። በርቱ።
አሚን አሚን። ዲያቆን አሚን። Broski።
ፓፓ እና እንደዛ ነው። እህታችን I think በተደጋጋሚ ጥያቄ ያለኝ ብላ ጽፋ ነበርና አሜን የሚል username እንኳን ደህና መጣሽ እህታችን።
ሰላም፣ እንዴት አደራችሁ? እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። እሺ ምን ነበር ጥያቄሽ?
እግዚአብሔር ይመስገን። እኔ አሜን እባላለሁ። አሜን መሐመድ እባላለሁ። ትንሽ ቆይቻለሁኝ። በእርግጥ ግን ከእስልምና ነው የመጣሁትኝና ያው እማራለሁ። የእናንተንም ትምህርት መጀመሪያም ተምሬ ነው የገባሁት። ግን አንድ ጥያቄ ነበረኝ።
እሺ ይቻላል ይቻላል።
እሺ፣ እንትን ቅዳሴ ካለቀ በኋላ ታምረ ማርያም ሊነበብ ሲል፣ ይቅርታ ግን ማለት misunderstanding እንዳይፈጠር፣ የሆነ ሰው የሆነ ጥያቄ ሲጠይቅ ወደ ሌላ ነገር የሚወስዱትና የሚሳደቡት ነገር አለና እሱን ፈርቼ ነው እስከዛሬ የማልጠይቀው ጥያቄውን። Specially እኔ ድንግል ማርያምን በጣም ነው የምወዳት። ክርስቲያን ለመሆኔም ምክንያቷ እሷ ናት። ብዙ ነገር አድርጋልኛለች እና ሁሉ ነገሬ ናት። ያው ጥያቄ ከእሱ ጋር የተያዘ ስለሆነ misunderstanding እንዳይፈጠር ብዬ ነው።
ችግር የለውም፣ ችግር የለውም። ያው እዚህ ዲያቆን ሕዝቅያስም ስላሉ ወንድሞችም ስላሉ ችግር የለውም። እሺ፣ ሀሳቡን አንሺ፣ የሆነ ነገር እንለበታለን።
እሺ፣ አመሰግናለሁ። ታምረ ማርያም ሊነበብ ሲል የሚባል የሆነ ቃል አለ። ታምሯን የሰማ፣ ይቅርታ ከተሳሳትኩኝ አርሙኝ። ስጋውን ደሙን እንደተቀበለ ይቆጠርለታል ማለት የቻለ ስጋውን ደሙን ተቀብሎ ይሄድ፣ ያልቻለ ደግሞ የድንግል ማርያምን ታምር ሰምቶ የሄደ ስጋውን ደሙን እንደተቀበለ ይቆጠርለታል ይባላል። እና ይሄ ነገር ትንሽ ከኔ እውቀት አንጻር ማለት ነው፣ ከኔ መረዳት አንጻር ትንሽ ከበደኝ። ከእግዚአብሔር ስጋና ደም ጋር ተአምሩን መስማት ብቻ የተነጻጸረ መሰለኝና ይችን ግልጽ እንድታደርጉልኝ ብዬ ነበር።
እሺ እህታችን፣ ዲያቆን አሉ? ዲያቆን ተቀምጠው እኛ እንትን ከምንል።
አይ ችግር የለም፣ እናንተ ብዙ ዘመን የተጠየቃችሁት ስለሆነ። አይ እህታችን፣ ይሄኛው ሰዎች በትርጓሜ ያቃኑታል፣ ግን ስጋው ደሙን የሚተካ ምንም ነገር የለም እና በትርጓሜ ተቃንቶ የሚሰጥ ትምህርት ብዙ ጥንቃቄ የሚፈልግ ነገር ነው እንጂ ስጋው ደሙን ተአምሩ ይተካል ማለት አይደለም። ግን ያው በትርጓሜ ለምን እንደተባለ ብዙ እንትን የሚጠይቅ ነው እንጂ በፍጹም እንትን የሚባል አይደለም። ተአምሯ ስጋው ደሙን ሊተካ አይችልም። ምንም ነገር ስጋው ደሙን የሚተካ ቤተ ክርስቲያን ውስጥ ያለ ምንም ነገር የለም። ይሄ እንትን ነው። ግን ያው እንግዲህ በተጻፈበት ዘመን አሁን ያለሽ እነዚህ ገድላት፣ ድርሳናት፣ ታምራት በተጻፈበት ዘመንና አሁን በምንመለከትበት አይን እኩል አይደለም። አንድ ሁለተኛ ከጂኦግራፊ፣ ከፖለቲካ፣ ከተለያየ ነገር አንጻር ብዙ ነገሮች እንትን ሊሉ ይችላሉ። ማንኛውም ነገር ግን አሁን ገድላትና ድርሳናት ሲመጣ እኛ ብዙ የመወሰን አቅሙ አለን ወይ? እንደ ቤተ ክርስቲያን ልጅነት አንድ መብት አለን። ያ ልጅ ምንድን ነው መብታችን? ከዶግማው ጋር ከተጋጨ ማንኛውም ገድል፣ ማንኛውም ድርሳን፣ ማንኛውም ተአምር ከዶግማው ጋር ከተጋጨ ምን እናደርጋለን? በቅርቡ ላለ የቤተ ክርስቲያን አካል ለሆነ ማሳየት፣ መጠቆም እና ያ መጽሐፍ በትክክል የቤተ ክርስቲያኒቱ መጽሐፍ መሆኑን አረጋግጦ ከዛ በኋላ የቤተ ክርስቲያኒቱ መጽሐፍ ሆኖ ነገር ግን ችግር ካለበት አይ ይሄንን እንደዚህ አድርገሽ እድሜሽን ሙሉ ስጋው ደሙ ሳትቀበይ ታምር እየሰማሽ ሂጂ የሚል ትምህርት የለም። ስጋው ደሙን ምንም አይተካም። ስለዚህ በየትኛውም የጸሎት መጽሐፍ ይሁን የድርሳን ይሁን የገድል ላይ ይሁን ማንኛውም ነገር ከዶግማው ጋር ከተጋጨ የመጀመሪያ ስራችን አስቀምጦ ያ መጽሐፍ እንዲመረመር አሳልፎ መስጠት ነው። ከዛ በኋላ ግን ይሄ ነገር ልክ እንዳልሆነ እያወቅን እንትን ልንለው አንችልም። ግን አሁን በእኛ ቤተክርስቲያን ባለው ሁኔታ በዚህ ጉዳይ ላይ ብዙ ሰዎች በትርጓሜ ለማቃናት እና በትርጓሜ አቃንተው ለማስተማር ይሞክራሉ። ምክንያቱም ከዚህ የተሻለ ሌላ እንትን ስላለ። ስለዚህ እንደዚህ አይነት ነገር ሲገጥምሽ ንስሐ አባት ካለሽ፣ መምህራን ወንድሞች ካሉ አጠገብሽ በውስጥ መስመር ትልኪላቸውና ይህንን ነገር እንደዚህ አንብቤያለሁ፣ ለበለጠ መረዳት እንዴት ላድርግ? ምክንያቱም አሁን ያለንበት ዘመን በጣም ክፉ ስለሆነ እንደምታዩ ያለንበት ዘመን በጣም ክፉ ስለሆነ የእያንዳንዱ ቃላት ተሰንጥቆ ተቆርጦ ምን ብሎ ያላልሽው ሁሉ እንትን ስለሚል እንደዚህ አይነት ነገሮች ጥንቃቄ ይፈልጋሉ። ነገር ግን ዋናው መልስ ስጋ ወደሙን የሚተካ ምንም ነገር የለም። ተአምሩ ሊተካው አይችልም በጭራሽ። ያን ካረግን የቤተ ክርስቲያን ትምህርት የምንለው አምስት ናቸው። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ቁርባን እና ትንሣኤ ሙታን ናቸው። ስለዚህ ይሄ ተአምሩ ከትምህርቱ ጋር እኩል ሊሄድ አይችልም። ስለዚህ ቤተ ክርስቲያኒቱ እንግዲህ ይሄ የምዕመናን ጥያቄ ስለሆነ ይህን ጥያቄ ተቀብላ በስነ ስርዓት ማስተናገድ አለበት። የሚታረም ከሆነ ማረም አለበት፣ ወይ ደግሞ ትክክለኛ definition ኑን መጻፍ ነው። ይሄ ነገር በጣም አሻሚ ነው እና ከዶግማው ጋር ስለሚጋጭ ይህን ነገር ለሚመለከታቸው ሰዎች እየነገርን ነው። ከዛ እነሱ ደግሞ የሚሰጡት መልስ ከሌለ ከዚያ በኋላ የሚቀጥለው ሌላ step ይመጣል ማለት ነው እንጂ ታምሩ ስጋው ደሙን አይተካም። መልስ ከሆነሽ ከዚህ ከተረፈ ያው እንግዲህ ልምድ ያላቸው ወንድሞች ይጨምሩልሽ።
አንድ ነገር ብቻ ልጨምር ዲያቆን፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ምንድነው ዋናው ሀሳብ? ሄዶ የሚያስቀድስበት ገብቶ የሚያስቀድስበትና ቅዱስ ቁርባን መቀበል የማይችልበት ሁኔታ ላይ ካለ ነው። አሁን እንደዚህ ውስጥ ለገባ ሰው ነው። ከቅዱስ ቁርባን መሳተፍ ላልቻለ ግን ፍላጎቱ ኖሮት በአንዳንድ ሁኔታዎች የሚገጥሙ ሁኔታዎች ይኖሩ አይደለ? ከእንደዛ ሁኔታዎች አንጻር መቀበል ላልቻለ ከዛን በንጽጽር ያስቀምጣል። እንደ በምትለው ቃል ማለት ነው። እንደ የምትለው exact ተመሳሳይ ነው፣ አንድ ነው ለማለት አይደለም። ለምሳሌ ሚስት ለጌታ እንደምትገዛ ለባሏ ትገዛ ይላል። ባሏና ጌታ አንድ እያደረገ አይደለም። ልክ እንደዚሁ ይህም የተአምር ክፍል ስጋውና ደሙን ተአምሩን ከመስማት ጋር አንድ እያደረገ ሳይሆን ሄዶ ግን ደግሞ ከቅዱስ ቁርባን መሳተፍ ላልቻለ ተአምሩን ደግሞ የሚሰማው ደግሞ እስከ መጨረሻው ጸንቶ ቅዳሴውን ጨርሶ ስለሆነ ምንም ከጌታ ስጋና ደም መሳተፍ ባልችል ግን ከቅዳሴ ከአምልኮቱ በረከትን ላግኝ ብሎ እስከ መጨረሻው የነበረ ሰው ያ ሰው ልክ የጌታን ስጋና ደም እንደተቀበለ ይሆንለታል ሲል ማነጻጸሪያ ነው። ከሚያገኘው በረከት አንጻር አነጻጽሮ አሳየን እንጂ የተአምሩን መስማትና ስጋና ደሙን አንድ እያደረገ አይደለም። እንደምትለው አንድ ያልሆኑ ነገሮችን እንኳን አነጻጽራ ግን ደግሞ በሰውኛ ስትገልጽ ስላየን ማለት ነው። ልክ እንዴት ለጌታ እንደምትገዛ ለባሏ ትገዛ ብሎ ለጌታ እንደምትገዛ እንደዛው ነው ለባሏ የምትገዛው ማለት አይደለም። እንደዛ ማለት አይደለም። ለጌታ ስትገዛ አምላኬ ብላ ነው። ለባሏ ስትገዛ የፍቅር እና ባሌ ብቻ ብላ ነው እንጂ አምላኬ ብላ አይደለም። ግን ቃሉ እንደ የሚለው ስለሆነ አንድ ነው ብለን አንተረጉመውም። ልክ እንደዚሁ የታምረ ማርያምንም ሀሳብ በዛ መልኩ አንተረጉመውም። ይልቁኑ ስጋና ደሙን መቀበል ላልቻለ በተለያዩ ምክንያቶች የተለያዩ ጉዳዮች ገጥመውት ግን ደግሞ ሄዶ ተአምሩን የሰማ ቅዳሴውን ያስቀደሰ ለሱ እንደተቀበለ ይሆንለታል ተብሎ ተነገረለትና ከዛ አንጻር ነው እህት አለ።
ተመለሰልሽ እህታችን?
አዎ፣ በተወሰነ መልኩ ተመልሶልኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አንድ ከጾም ጋር የተያያዘ ሌላ ጥያቄ ነበር። ልቀጥል?
ቀጥይ።
እሺ። አይ ሰሞኑን ቲክቶክ ላይ እያየሁኝ ነበረ በጾም ዙሪያ እና የወይራ ፍሬ እና የወይራ ዘይት ይሄ olive oil የምንጠቀመው አለ አይደለ?
እሺ።
እሱ አይፈቀድም በጾም አሉና እኔ ደግሞ እንደማይፈቀድ አላቅም። እሱን ነው የምጠቀመው በብዛት ጨጓራዬንም ስለሚያመኝና እሱስ ስለምንድን ነው የተከለከለው? አለ ወይ? ትክክል ነው ወይ? ያው ያሉት ነገር ማለት ነው።
እኔ በበኩሌ ምንም የማውቀው ነገር የለም በዚህ ዙሪያ። የሰማችሁ የምታውቁ ካላችሁ መልሱላት፣ ካልሆነ ይህንን ከንስሐ አባትሽ ጋር ትነጋገሪያለሽ። ግን ለእኔ እንደ መረጃ ያክል ከምንድን ነው የሚሰራው ዘይቱ?
የወይራ ፍሬ ነው ስሙ ራሱ የወይራ ፍሬ ነው። Olive ይሄ ፒዛ ላይ ምናምን የሚገባው ነገር አለ አይደለ? የሆነ ቆራርጠው የሚያስገቡት ነገር። ከዛ ደግሞ እሱ በዘይት መልኩ አለ፣ የወይራ ዘይት ተብሎ ታሽጎ ይሸጣል በጠርሙስ። ወይ ቪዲዮዎቹ ላይ tag ላርጋችሁ፣ አይፈቀድም የሚሉት ቪዲዮ ላይ tag ላርጋችሁና እዩት።
እንጂ ሌላ
አረ እኛ ራሱ ስንቴ ገድፈናል። እዮባ፣ የወይራ ዘይት ጾም ቢኖረው ከየት ነው የሚመጣው?
እንዲህ የሚባል
እኮ እኔ
እኛ ራሱ
ይኸውልሽ
ዲያቆን እሺ ይቀጥል።
እህታችን እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ማድረግ አለብሽ። ኢዮብ አባይዞ ቃለ ሕይወት ያሰማልን። ይኸውልሽ በደንብ አቅንቶ ነው የነገረሽ። ምንድን ነው መሰለሽ፣ አንድ ጊዜ እስጢፋኖስ እኛ የዛሬ 14 15 ዓመት አንዲት ልጅ መጣችና የሆነ cookie ይዛለች እና አጠገባችን የነበረውን አገልጋይ cookie በጾም ይበላል አይበላም ማለት ለምን ጠየቅሽ? አይ cookie አለኝና መብላት ፈልጌ አለች። ሂጂና company ውን ጠይቂው ከምን እንደተሰራ እኛ የምናውቀው ነገር የለም እንዳለ ሁሉ ብዙ ሰዎች የሚናገሩት መረጃ ሁሉ የቤተ ክርስቲያኒቱ ነው ብለሽ ለመስማት መጀመሪያ የነገሩሽን ሰዎች ማጣራት አለብሽ። ምክንያቱም ጾም ስትጾሚ አንቺ ሰዓቱ፣ ምግቡ፣ ቀኖና ጾሙ መጾም አለብሽ። ቤተ ክርስቲያን ያዘዘችው ጾም ነው። ከዛ በላይ ደግሞ አንቺ ስለ ክርስትናሽ ሰው ስለመሆንሽ ማረጋገጫ ነው። ከዛ በተረፈ ግን ጾም ስትጀምሩ እዚህ ውስጥ ያላችሁ በሙሉ በጠቅላላ መጀመሪያ ማን ነው የሚጾመው፣ ማን ነው የማይጾመው፣ ከዛ በኋላ ስንጾም ምንድን ነው የምናደርገው የሚለው ንስሐ አባት አንድ ሳምንት ሲቀረው ምን ሲለው ብትጠይቁ የቤተ ክርስቲያን ቀኖናዋ በሰውየው ወይ በልጅቷ ወይ በአንቺ ልክ ነው የሚሰራው። ስለዚህ አንቺ ጤነኛ ካልሆንሽ አባትሽን ስታናግራቸው እንዴት እንደምትጾሚ ይነግሩሻል ማለት ነው። አምስት ሰዎች መጾም አይችሉም። ለምሳሌ ሀገር የሚጠብቅ ወታደር፣ አራስ ሴት፣ ህፃናት፣ በጸና ደዌ የታመመ ሰው እና እርጉዝ ሴት አይጾሙም። ስለዚህ አንቺ ጤነኛ ካልሆንሽ የጸና ደዌ ወይም ፈተና ውስጥ የሚጥል በሽታ ካለሽ አባትሽን ስታነጋግሪያቸው የዛን ጊዜ ቀኖና ይሰጡሻል። ስለዚህ እንደዚህ አይነቱን ነገሮች ከአባት ጋር ነው የምትጨርሺው እንጂ የወይራ ዘይት አትክልት ነው፣ ምንም አይነት ጥሉላት ነገር የለውም። ስለዚህ እኔ ሰምቼም አይቼም አላቅም። ሌላውም ዘይት እኮ የበቆሎም ዘይት፣ የጉሎም ዘይት፣ የሁሉም ዘይት ዘይት ነው እና እዚህ እንደዚህ አይነት ነገር ሰምቼ አላቅም። የነገሩሽ ሰዎች ምናልባት የሚያውቁት ስጋ ያለው የወይራ ዘይት ካለ አላቅም፣ ወይ ወተት ያለው እንጂ እኔ እስከዛሬ ሰምቼ አላቅም።
ቃልዎት ያሰማልን።
መጠንቀቅ ነው። በነገራችን ላይ የእህተ ማርያም ተከታዮችን ቪዲዮ እየሰሩ እኮ ነው። አሁን ከባድ እኮ ነው። እነሱ ጾሙንም እንትን ብለው ጨርሰውታል መሰለኝ። እና እንደዛ አይነት አጋጣሚ ስለሚኖር የምታያቸው ቪዲዮዎች የነማን ናቸው የሚለውንም በዛው እንትን በደንብ መመርመር አለብሽ እህታችን። ዝም
አዎ እኩለ ጾም ደርሷል መሰለኝ እኮ እነሱ።
አዎ፣ ድንገት እኛ ኃይለኛ የጾም ወቅት ላይ ሆነ እነሱ ሊፈቱ ይችላሉ እና
አይ ይፈታሉ። ሕማማት ላይ ምናምን።
የማን እንደዚህ አይነት ትምህርቶች ከማን ነው መስማት ያለብን ከተባለ አንደኛ በውል ከታወቁ የቤተክርስቲያን አባቶች፣ አባትነታቸው የታወቁ ማለት ነው። ወይንም ደግሞ ምናውቃቸው በአንድም በሌላም ለምሳሌ በማህበረ ቅዱሳን ቲቪ፣ በኢኦቲሲ ቲቪ፣ በሌሎች የቤተክርስቲያን በመንፈሳዊ ላይ የሚሰሩ ቻናሎች እንዲሁም በየራሳቸው ያሉ ግን የቤተክርስቲያን ካህናት አባቶች የሆኑ እንደዚህ የሚያስተምሩ አሉ። እነሱ የሚለቋቸው ሲሆኑ እነሱን እንከታተላለን። ግን ዝም ብሎ ቲክቶክ ላይ እየተቆራረጥ ምናምን የሚመጡ እንትኖች ምንጫቸው ማይታወቃሉ አንዳንዱ እና እሷን ትንሽ ጥንቃቄ እናድርግ ለማለት ነው።
አዎ ቃሉት ያሰማችሁላችሁ ነው። በዚህ አሜኒ ንስሐ አባት አለሽ እንዴ?
ንስሐ አባት አለኝ። አዎ።
አዎ እንደነዚህ አይነት እንትኖች ሲመጡ ንስሐ አባትሽ ጋር ቪዲዮች ስታይ እና የሚያጠራጥርሽ እንደዚህ አይነት ነገሮች ሲኖሩ ምን ታደርጊያለሽ? አባቴ እንደዚህ እንደዚህ ነገር ይፈቀዳል ወይ፣ እንደዚህ ነገር ይቻላል ወይ እያልሽ እሳቸውን ብትጠይቂያቸው በጣም ለአንቺ በጣም ቀላል ነው፣ ቅርብም ስለምታገኛቸው ማለት ነው። እና እንደነዚህ አይነት ነገር የለም። ቃሉት ያሰማልን። ኢዮባም ዲያቆንም ብለዋል። ተመልሶልሻል ግን?
የለሽም እህቴ፣ ድምፅሽ አይሰማም።
አይሰማም?
አሁን መጣሽ።
ይሰማል?
አሁን መጥተሻል።
እሺ ይቅርታ፣ አንድ መልእክት ላስተላልፍ። ማለት comment ም ላይ እያየሁኝ ነበረ። እኔ almost 10 ዓመት ሊሆነኝ ነው ከእስልምና ከመጣሁኝ። እኔ አሁን ማለት እንትን ነው፣ ጥያቄ የሚጠይቁ ሰዎችን የእኛው ልጆች በጣም ያሸማቅቃሉ። እያየሁኝ ነው አሁን ራሱ እና
አሜን ሻይ ታያቸው ታች ጋር የሚጽፉትን ነገር እንደዚህ ተመሳስለው እየመጡ እንትን የሚሉ ስላሉ አንቺ አልኩሽኝ እኮ ጥያቄ ካለብሽ ስለፈለግሽው ነገር ልትጠይቂ ትችያለሽ። ምክንያቱም እዚህ ጋር የመጣሽው ጥያቄ ስለፈጠረብሽ ነው። ጥያቄ ደግሞ መመለስ አለበት። ምንም አይነት ጉዳይ ይሁን ጥያቄ ካለብሽ መተሽ ይኸው ድጋሚ ደግሞ እንትን ልናደርግልሽ ደግመሽ መተሽ መጠየቅ ትችያለሽ። እዚህ ጋር የሚጻፈውን ነገር ታዩ ማን ስለፈለግሽው ነገር እሺ። እና አንዳንድ ሰዎች በክርስቲያን profile እያደረጉ ተመሳስለው ገብተው የማሸማቀቅ አውቀው አንቺን የመስደብ ምናምን ነገር ሊያደርጉ ይችላሉ። እዚህ ጋር የምታያቸው ነገሮች ወይም እዚህ ጋር ግን አይደለም። እሺ አሜን። የዚህ ጋር እየጻፉ ያሉት ክርስቲያን ናቸው ብለን ልንደመደም አንችልም። ስለዚህ አንቺ ምን አድርጊ መሰለሽ፣ ጥያቄ ካለሽ የትኛውም ነገር ይሁን እሺ እየመጣሽ ልትጠይቂ ትችያለሽ። ምንም አላጠፋሽም። እንደውም ብዙዎች እንዲማሩበት አደረግሽ። እንደውም የብዙዎች ጥያቄም ከሆነ እንዲነሳ አደረግሽ። እንደውም ብዙዎች ትምህርት እንዲያገኙ አደረግሽ። እሺ ምንም እንዳትሸማቀቂ። ደግሞ ጥሩ ነገር ነው ያደረግሽው። ሁልጊዜም ተከታታይ ጥያቄም ካለሽ በውስጥም even በውስጥም ጽፊልን ትችያለሽ። እኔም follow አድርጌሻለሁ፣ ዮባም follow ያደርግሻል፣ ሁሉም ያደርጉሻል። እንደዛ አድርጊ አሜን።
እሺ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ።
እሺ እህታችን።
እሺ እናንተ ሰዎች፣ ወንድማችን ቴዲ እንኳን ደህና መጣ። ጥያቄ አለኝ ብለህ comment ላይ ጽፏል መሰለኝ እና
እሺ እንኳን ደህና ቆያችሁኝ። እንደምን አደራችሁ ሁላችሁም። እዮባ፣ ዲያቆን ሕዝቅያስ፣ ባሮኬን ዮሐዴ በጣም ወደው እንደሚሆንና ዮሐዴንም እዚህ በአጋጣሚ ስላገኘሁት በጣም ደስ ብሎኛል። ለመጀመሪያ ጊዜ ነውና ስለምወደው ነው። እና ጥያቄ ምንድነው እንትን በአዲስ ኪዳን ነቢያት አለ ወይ የሚል ጥያቄ ነው ያለኝ። እና አንድ አባት ምናልባት መኖሩን አለመኖሩን አላውቅም እና ከአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ከ400 ዓመት በፊት ነበረ ነቢያት የነበሩት እና ከዛ በኋላ ነቢይ የሚባል ነገር የለም ብለው አንድ አባት ሲያስተምሩ ሰምቼ ነው። እና አለ የለም ነው። እና የለም ከሆነ ደግሞ በሐዋርያት ስራ ላይ አንድ ሁለት ሶስት ቦታዎች ላይ የሐዋርያት ስራ ምዕራፍ 13 11 እና ምዕራፍ 15 ላይ አንዳንድ ስለ ነቢያት የተገለጹ ነገሮች አሉ። ለምሳሌ ይሁዳና ሲላስም ዳግም ነቢያት ነበሩና ወንድሞችንም በብዙ ቃል መክረው አጸኗቸው የሚል አለ። በዛም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ እና ሌሎችም እንደዚህ አይነት መሰል ጥያቄ መሰል እንትኖች አሉ ሐዋርያት ስራ ላይ ማለት ነው። እኔ እዚህ ከኦርቶዶክስ ነው እንዲሁ ለማወቅ ፈልጌ ነው የጠየኳችሁ። ወንድሞቼ በጣም ነው የምወዳችሁ፣ ሁላችሁንም በጣም አመሰግናለሁ። እንድትመልሱልኝ ነው።
እሺ።
Okay፣ እሺ፣ ቀጥል ባሩኬ ቀጥል።
እሺ፣ አይ comment የምጽፉ ተረጋጉ። ጋዲ ቀጥል ቀጥል። እሺ።
እሺ፣ አይ ሰላም በሉንና ዮሐዴም እስቲ ሰላም በለና ሀሳብ ላይ የተነሳው ሀሳብ ላይ ሀሳብ ስጡ። እኔ ስራ ላይ ስለሆንኩ ትንሽ አይመቸኝም።
እሺ broski ዮሐዴ አለ።
እንዴት አደራችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ጋዲ፣ ኢዮባ፣ ዲያቆን ህዝቅያስ፣ ባሮኬ እና ቴዲ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ?
እግዚአብሔር አምላክ ይመስገን። ዮሐዴ broski፣ ዮሐዴ ጥያቄውን ሰምተሽዋል?
Okay፣ የተወሰነ ሰምቼዋለሁ። I think በሐዲስ ኪዳን ነቢያት አሉ ወይስ የሉም የሚል መሰለኝ።
አ አ
Okay፣ እሺ። የተወሰነ እንትን ለማለት ያክል ነብይ የሚለው concept ከምን አንጻር ነው የምንመለከተው? አሁን በብሉይ ኪዳን በሐዲስ ኪዳንም ነቢያት ተብለው በመጽሐፍ ቅዱስ የተጠሩ አሉ። አበይትና ንዑሳን ነቢያት ተብለው የሚጠሩ አራት ታላላቅ ወይም አበይት ነቢያት የሚባሉ ኢሳይያስ፣ ሕዝቅኤል፣ ዳንኤል፣ ኤርሚያስን ከዛ ደግሞ 12ቱ ንዑሳን ወይም ደግሞ ታናናሽ ነቢያት የሚባሉ አሉ። እነዚህ ነቢያት የተባሉበት ምክንያት ከምን አንጻር ነው? የያዙት content ወይም ደግሞ ይዞታቸው ትንቢታዊ ስለሆነ፣ ስለሚመጣው ስለ ነገረ ክርስቶስ የሚናገሩ ስለሆኑ ይዘታቸው የትንቢት መጻሕፍት ተብለው ይታወቃሉ።
እነዛ ቅዱሳን ሰዎችም ነቢያት ተብለው ይጠራሉ፣ በተለየ መልኩ ማለት ነው። ነገረ ክርስቶስን ወደፊት የሚሆነውን ነገር አስቀድሞ ስለሚናገሩ ነቢያት ተብለው ይጠራሉ። ከዛ ደግሞ የወደፊት ያለውን የማወቅ ጸጋ ያላቸው ደግሞ እንደ ነቢያት ተብለው የማይታወቁ ግን የሀብተ ትንቢት ያላቸው ደግሞ አሉ። ለምሳሌ አብርሃምን እንመልከት። ነቢይ ስለሆነ ተብሎ መጽሐፍ ቅዱስ ተነግሮለታል አለ። አብርሃም ነቢይ ነው ተብሎ ሀብተ ይሄ ነገረ ክርስቶስን የሚናገር ወይም ወደፊት ከሚናገሩ ነቢያት ተብሎ አይመደብም። ግን ሀብተ ትንቢት አለው ወይም ደግሞ ወደፊት የሚመጣውን ነገር የማወቅ ጸጋ አለው። ከዛ አንጻር ከሆነ ነቢያት ተብሎ የሚታወቁ በዘመናችንም ሊኖሩ ይችላሉ። ነገር ግን explicitly ነቢያት ግን ወይም ደግሞ ይሄ የነቢይነት ጸጋ ወይም ደግሞ ወደፊት ስለሚካሄደው ነገር የማወቅና ያለማወቅ ጉዳይ ሳይሆን ስለ ክርስቶስ መናገር እስከ ማን ድረስ ነው የሚለው? እስከ ዮሐንስ ድረስ። መጽሐፍ ቅዱስም ሲናገር ማቴዎስ ወንጌል ምዕራፍ 11 ከቁጥር 13 ላይ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ ይላል። Okay፣ ነቢያትና ሕጉ እስከ ማን ድረስ ነበሩ ነው የሚለው? እስከ ዮሐንስ ድረስ። እዛው ሉቃስ ወንጌል ምዕራፍ 16 ከቁጥር 16ም ሕግንና ነቢያት እስከ ዮሐንስ ነበሩ፣ ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል ይላል። ነቢያትና ሕግ እስከ መቼ ድረስ ነው የነበሩት? እስከ ዮሐንስ ድረስ። ከዛ በኋላ ነቢያት ያስፈልጋሉ? Already ሲተነብዩለት የነበሩት ጌታ እኮ ምን ብሏል? መጥቷል ማለት ነው። ከዛ አንጻር ነው ነቢያት እስከ ዮሐንስ ድረስ ነበሩ። ምክንያቱ የነቢያት አስፈላጊነት ወይም ደግሞ የነቢያት መኖራቸው አስቀድሞ ስለ ነገረ ክርስቶስ ወይም ደግሞ ስለሚመጣው መሲህ መናገር ነበረ። መሲሁ ከመጣ በኋላ ግን የእግዚአብሔር መንግስት በኃይል በመካከላችሁ ናትና ተብሎ እንደተነገረው ማለት ነው፣ ሁሉም ወደዚያች መንግስት መግባትን አግኝተዋል እና ነቢያት እስከ ዮሐንስ ድረስ ነበሩ ተብሎ ይነገርለታል። ይህ ማለት ግን ወደፊት ማወቅ የሚችሉ ወይም ደግሞ የወደፊት የማወቅ ጸጋ መንፈስ ቅዱስ አይገልጽላቸውም ማለት ግን አይደለም። የወደፊቱን አይተው የሚናገሩ የሚተነብዩ ሰዎች ግን በጭራሽ ሊኖሩ አይችሉም ማለት ግን አይደለም። ሁለቱንም መለየት ያስፈልጋል። ነቢያት ከምን አንጻር ነው ስለ ክርስቶስ የሚናገሩ? አበይትና ንዑሳን ነቢያት እንደሚባሉት አሉ፣ የራሳቸው ጸጋ ያላቸው፣ plus ደግሞ የወደፊት ማየት የሚችሉ ደግሞ ዳዊትንም ሙሴንም ሰለሞንም አብርሃምም ያላቸው ጸጋ ደግሞ አለ። ወደፊት የማወቅ ወይም ደግሞ ወደፊት እንዲህ ይካሄዳል፣ እንዲህ ይፈጸማል፣ እንዲህ ይሆናል ካልተመለሳችሁ የሚሉት ነገሮች ማወቅን የተሰጣቸው ደግሞ ሰዎች ይኖራሉ ማለት ነው። ከዚህ አንጻር የሚታይ ነው። ምናልባት ግልጽ ከሆነ እና ደግሞ ወንድሞች የምትጨምሩት ካለ መጨመር ትችላላችሁ።
I think ዮሐዴ ሐዋርያት 13:1 ነው ምናምን በአንጾኪያ ወዳለች ቤተክርስቲያን ወረዱ የሚለውን እሱ ጋር ያለውን ልዩነት ብታብራራለን።
ተሳልቻለሁ። ምን አሉ ዲያቆን?
የሐዋርያት ስራ ምዕራፍ 13 ቁጥር 1 ላይ ወደ አንጾኪያ ወዳለች ቤተክርስቲያን ነቢያትና መምህራን የሚለውን እሱን ነው መሰለኝ መጨረሻ ላይ የጠቀሰው ቴዲ፣ ልክ ነኝ?
አዎ ልክ ነህ፣ ልክ ነህ ዲያቆን ሕዝቅያስ። አዎ ልክ ነህ። እነዚህ ሐዋርያት ስራ ላይ ያሉትን 11:27 እና 15 ላይ እነዚህ 13 ላይ ያሉትን እነሱን እንትን የመጀመሪያው ግልጽ ነው።
እሱን ጨምር።
ወዲያ በጣም አመሰግናለሁ። ተጨማሪ ነገር ነው የሰጠኝ፣ ግን እነዚህንም ጨምረህ ግልጽ እንድታደርግልኝ ብዬ ነው።
ያ ከምን አንጻር ነው ነቢያት የሚባሉ? ሀብተ ትንቢት ወይም ደግሞ የወደፊቱ የማወቅ ጸጋ የተሰጣቸው አሉ። Still በሐዲስ ኪዳንም ማለት ነው። ከዛ አሁን ለምሳሌ ከሴቶችም እኮ አሉ አይደለ? ነብይት ነበረች ወይም ደግሞ በነብይነት የሚያገለግሉ የሚባሉ ከምን አንጻር ነው? የወደፊት የማወቅ ጸጋ ወይም ደግሞ ወደፊት እንዲህ ይካሄዳል እንዲህ ይሆናል ተብሎ የመናገር ጸጋ የሚሰጣቸው አሉ። ትክክል። ይህ ማለት ግን እንደነ ኢሳያስ፣ እንደነ ኤርሚያስ፣ እንደነ ዳንኤል ያለ ነብይነት አይደለም። እነሱ ነገረ ክርስቶስን ሳይፈጸም አስቀድሞ ምን ማድረግ የሚችሉ የሚያደርጉ ናቸው። ለምሳሌ ትንቢተ ኢሳያስ ደረቅ ሐዲስ ተብሎ ይነገራል።
አለ አለ።
Okay፣ comment ኡ ጸጥ ሲል እንትን የተቋረጥኩ ይመስላል። እሺ፣ ለምሳሌ ትንቢተ ኢሳያስ ደረቅ ሐዲስ ተብሎ ይነገርለታል አይደል? ክርስቶስ ገና ከመሰቀሉ ገና ከመሞቱ በፊት ቃል በቃል ክርስቶስ ላይ የሚፈጸመውን ነገር በደረቁ ይናገራል አይደለ? ልብስ ምንድን ነው? የእግዚአብሔር ክንድ ለማን ተገልጧል? እንወደው ዘንድ ደም ግባት የለውም ይልና በአመፀኞች መካከል እንደ አመፀኞች ተቆጠረ ይላል። እርሱ ግን ስለ በደላችን ደቀቀ። ቃል በቃል ክርስቶስ ላይ የሚፈጸሙ ነገሮችን በግልጽ ይናገራል። ዳንኤልም እንደዚያው የሰው ልጅ የሚመስልን አየው እንደዚህ ብለው ቃል በቃል ክርስቶስ ላይ የሚፈጸሙ ነገሮችን ምን ያደርጋሉ? ቃል በቃል ይናገራሉ። እነዚህ ነቢያት ተብለው ይነገራል ወይም ደግሞ ነቢያት ናቸው ተብለው ይነገርላቸዋል። መጻሕፍቶቻቸውም የነቢያት መጻሕፍት ተብለው ይነገራሉ። አራቱ አበይትና 12ቱ ንዑሳን ነቢያት የሚባሉ ማለት ወይም ደቂቀ ነቢያት የሚባሉት። ይህ ማለት ግን እና አብርሃም አሁን ነቢይ ይባላል። ትክክል፣ አዎ ነቢይ ይባላል። Okay፣ ግን የነቢይነት መጽሐፍ አለው ማለት ነው አይደለም። የወደፊቱን የሚያውቅ ስለሆነ ትንቢትን የመናገር ወይም ደግሞ የሚፈጸሙትን ወደፊት እንዲህ ሊፈጠር ይችላል፣ ካልተመለሳችሁ እንዲህ ይሆናል የሚለውን ነገር ስለሚናገሩ ነቢያት ተብሎ ይነገርለታል። ጌታም ለአቤሜሌክ ምንድን ነው የሚለው? ነቢይ ስለሆነ ስለ አንተ ይጸልይልሃልና አብርሃምን ጠይቀው አይደለም የሚለው፣ ነቢይ ስለሆነ ይለዋል አብርሃምን። Okay፣ ይሄ ነቢይነት ግን ምንድን ነው? ነገረ ክርስቶስ እንደዚህ ቃል በቃል ስለተናገረ እንደዚያ አይነት ሳይሆን የወደፊት የማወቅ ጸጋ መሰጠት ማለት ነው። ሀብተ ትንቢት አለው ማለት ነው። እንደዚህ አይነት ነገሮች ሁለቱንም መለየት አስፈላጊ ነው። በሐዲስ ኪዳንም ምንድነው ስለ ነገረ ክርስቶስ ወደፊት እንዲህ ክርስቶስ እንደሚመጣ of course መጽሐፍ ቅዱስ አስቀድሞ በትንቢት ተነግሯል፣ ስለ ምጽአቱ ማለት ነው። ዮሐንስ ራእይ ማለት ነው። አቡቀለምሲስ ተብሎ የሚነገርለት ወንጌላዊ ዮሐንስ ስለ ምጽአቱ በሚገባ በግልጽ ተናግሯል። ከዛ ባሻገር ግን ስንጠብቀው የነበረው ተስፋ ስናደርገው የነበረው ክርስቶስ already በመካከላችን መንግስትን መስርቶ ስለሄደ ስለ ክርስቶስ ወይም ደግሞ ስለሚመጣ መንግስት የሚናገር ነብይ ግን በጭራሽ ሊኖር አይችልም። ነቢያት እስከ ዮሐንስ ድረስ ነበሩ። ስለማን ለመናገር? ስለ ክርስቶስ ለመናገር ማለት ነው። ከዛ በኋላ እንደዚህ ያለ የሚመጣ ክርስቶስ ስለሌለ እንደዚህ ያሉ ነቢያት አይኖሩም ማለት ነው። ሲናገሩለት የነበረው ተስፋ ሲያደርጉት የነበረው ክርስቶስ already ስለመጣ ማለት ነው። እንደነዚህ አይነት ነቢያት ሊመጡ አይችሉም። ከመጡም ሊመጡ የሚችሉት ለሐሰተኛው ክርስቶስ ነቢያት ሆነው ሊነሱ የሚችሉት ማለት ነው። ደግሞ እኛ ይመጣል ተብሎ የተነገረው ሐሰተኛው ክርስቶስ ለእሱ መንገድ ጠራጊዎች፣ ለእሱ ትንቢት ተናጋሪዎች ሆነው ሊመጡ ይችላሉ እንጂ ለእውነተኛው ክርስቶስ ነቢያት የሆኑለት ወይም ደግሞ ነቢያት የነበሩት እውነተኛው ክርስቶስ መጥቶ ተፈጽሟል ትንቢቱ ማለት ነው። ሲናገሩለት የነበረው ክርስቶስ መጥቷል ማለት ነው። So ከዛ አንጻር ስለ ክርስቶስ ሊናገር የሚመጣ ነቢይ በጭራሽ ሊኖር አይችልም። Already ክርስቶስ ስለመጣ ማለት አሁን ክርስቶስ ከመጣ ለፍርድ ስለሆነ የሚመጣው ክርስቶስ እኛ ባላሰብነው ባልጠበቅነው ሰዓት ነው የሚመጣው። ሁልጊዜ ተዘጋጅተን መንግስቱ እስኪመጣ ድረስ የምንጠብቀው ክርስቶስ ነው የሚኖረው እንጂ የሆነ ሰዓት በየመሃሉ እየመጣ በየመሃሉ የሆነ ለመንገስ ምናምን የሚመጣ አይነት ክርስቶስ ስለሌለ ሁሉም ስራውን ጨርሶ በአባቱ ክብር የተቀመጠ ክርስቶስ ስለሆነ ያለው እንዲህ ያደርጋል መጥቶ እንዲህ ይሰራል ምናምን ብለው ሊናገሩለት የሚችሉ ነቢያት በጭራሽ አይኖሩም። ይህ ማለት ግን ለምሳሌ ሰዎች ንስሐ ካልገቡ እንዲህ ያለ መዓት ይመጣል፣ ካልተመለሳችሁ እንዲህ ይሆናል ተብሎ የሚናገሩ ሰዎች ወይም ደግሞ ራእይ የሚያዩ ወደፊት የሚፈጸመውን ነገር ግን እግዚአብሔር በጭራሽ ሊገልጽ አይችልም ማለት ግን አይደለም። መንፈስ ቅዱስ still በቤተ ክርስቲያን አለ። ይህንን ሀብት በቤተ ክርስቲያን ውስጥ አለ። ትክክል ነው። ወደፊት የሚካሄደውን የሚያዩ ሰዎች፣ ሰዎች ኃጢአት ከሰሩ በኋላ የሚፈጸመውን ነገር ግን የሚያዩ በጣም በቤተ ክርስቲያን ውስጥ አሉ፣ ይኖራሉም እስከ መጨረሻም ድረስ ማለት መንፈስ ቅዱስ እስካለ ድረስ ይህ ሀብት ወደፊት የሚመጣውን ነገር የሚከናወነውን ነገር መግለጽ ግን ይኖራል ማለት ነው። ከዛ አንጻር
ቃሎት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። ወጣ መሰለኝ እሱ። ብሩኬ ምን አልክ?
አይ ተመለሰልህ ወይ ነው ነበር። ዞር ብዬ ስመጣ የለም።
እኔ አላሳፈረም ተመልሶልኛል ልልህ ነበር። በነገራችን ላይ በሐዋርያት ስራ ላይ የምንመለከታቸው ነገሮች ቤተክርስቲያን እየሰፋች በሄደች ሰዓት ያሉ ነገሮች ናቸው እና ቤተክርስቲያንን በየሄዱበት ሐዋርያቱ እያሰፉ ክርስቲያኖችን እያስተማሩ አሕዛብን ወደ ክርስትና እያመጡ የነበረበት ወቅት ነበረ። አሁን ቤተክርስቲያን ተሰርታ አልቃ ከዛ በኋላ ባሉ መሰረቶች ላይ የምንጸናበት ነው እና ዮሐዴ እንዳለው አዲስ መሰረት ስለማይታነጽ ትንቢት አሁን ይሄ ልክ እንደዚህ ይሆናል የሚል ሃይማኖትን ወይም ደግሞ ነገረ ክርስቶስን የሚተነብዩ አያስፈልጉም። ቤተክርስቲያን ተመስርታለች። የምንፈልገውን ብንጠይቅ የሚሰጠን ጌታ እንዳለ ነግሮናል። ስለዚህ የምንፈልገውን መጠየቅ እና ደግሞ የሚሰጠን ጌታ እንዳለ ማመን ግድ ነው እና አሁን ላይ ያሉ ነቢያት ነን የሚሉ ለሆድ ቁርጠት ለቦርጭ ነው የሚጸልዩት። አሁን እንደዚህ አይነት ነብይነት በፍጹም መጽሐፍ ቅዱስ አይታወቅም እና በመጽሐፍ ቅዱሳችን ቦርጭን አዞረዋለሁ፣ ቦርጭን አጠፋዋለሁ ምናምን ምናምን የሚሉ ብር ይሰጥሃል ምናምን የሚሉ ነቢያት አልነበሩ፣ የሉም። የቤተክርስቲያን አገልግሎቷ ግን የተገለጠ ነው እና ቤተክርስቲያንም አንዴ ስለተመሰረተች ትምህርቶቿ በቤተክርስቲያን ውስጥ አሉ። በቃ በዛ ላይ በተመሰረተው መሰረት ላይ መጓዝ ነው ከኛ የሚጠበቀውና ከዛ አንጻር ነው ለማለት ነው። የገባ ሰው አለ፣ ቀጥሉ።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ይሰማል ድምፄ?
ይሰማል ድምፅሽ።
Okay። እኔ ጥያቄ ለመጠየቅ ነው፣ እንዲሁም ደግሞ በዛ ሀሳብ ላይ እንዲሁም ደግሞ እንድረዱኝ ነው ማለት ነው።
እሺ ቀጥይ።
እኔ እንኳን ማለት ጸሎት ሲያደርግ የሆነ አንድ ሰው ጸሎት ሲያደርግ ሀሳቡን መሰብሰብ አለበት ብዬ አስባለሁ፣ እንደሚባለው እንደ መጽሐፍ ቅዱስ ከሆነ ማለት ነው። ግን መጽሐፍ ቅዱስ ማለት ጸሎት ላደርግ ስጀምር ሀሳብ ይሰረቃል ሙሉ በሙሉ ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስን እኩል ቤት ስደርስ የሆነ የመዘበራረቅ ስሜት አለ አይደል? መጽሐፍ ቅዱስ ይዘበራረቅብኛል ማለት ነው። እና እንደዛ ስለሆነ መጸለይ እንኳን አልቻልኩም። ምን ባደርግ የተሻለ ነው? ሁለተኛ ጥያቄ ደግሞ አንድ ሰው ንስሐ ሲገባ አንዳንድ ኃጢአቶቹን ቢረሳ ከልጅነት እስከ እውቀት እስካለበት ድረስ መናገር አለበት። ያንን ነገር ቢረሳ ያን ነገር ኃጢአት ያስብለዋል ወይ፣ ማለት ይቅር ይባላል ወይ የሚለው ነገር።
እሺ መልካም እህታችን፣ የመጀመሪያው ጥያቄ ምንድን ነው? ጸሎት ሳደርግ ሀሳቤ ይበተናል እና በአትኩሮት ሆኜ መጸለይ አልችልም ነው መሰለኝ አይደለ?
አዎ ልክ ነህ፣ እንደዛ ነው።
እሺ በነገራችን ላይ ሀኒሾ መረዳትና እዚህ ጋር ማወቅ ያለብሽ አንድ ጉዳይ ቢኖር ምንድን ነው፣ ጸሎት ማለት በመጀመሪያ ከእግዚአብሔር ጋር መነጋገር ነው። በነገራችን ላይ አትኩረሽ ላትጸልይ ትችያለሽ፣ ወይም ደግሞ አተኩረሽ ልትጸልይ ትችያለሽ። ሀሳብሽ ሊበታተንም ይችላል። በነገራችን ላይ አሁን እሱ ሳይሆን ትልቁ ጉዳይ ጸሎት ማለት በመጀመሪያ ማለት ነው ብዬሻለሁ፣ ከእግዚአብሔር ጋር መነጋገር ነው። እኛ ልንነግረው የምንፈልገውንም ነገር የሚያውቅ አምላክ አለ፣ ሳንነግረውም የሚያውቅ ነው። ግን ደግሞ ልክ እንዴት ነው አንድ ወላጅ ህፃን ልጅ ማለት ነው እየተኮላተፈም ቢነግረው አባዬ ቢለውም እማዬ ቢልም ደግሞ የእነርሱን የልጃቸውን ድምፅ ለመስማት የሚናፍቁትን ያንን ጥሪ ለመስማት እንደሚናፍቁት እግዚአብሔር ደግሞ እኛ እንድንጠራው ደግሞ ይናፍቃል፣ ይፈልጋል። እና ጸሎት ቀስ እያልሽ የምታድጊበት መንገድ ነው። በአንድ ጊዜ ጎበዝ ጸላይ ላትሆኝ ትችያለሽ። በአንድ ጊዜም ደግሞ ለጸሎት በምትቆሚበት ሰዓት ደግሞ ሀሳብሽን አተኩረሽ ደግሞ የምትፈልጊውን ነገር ለመናገርም ላትችይ ትችያለሽ። ቀስ እያልሽ ልክ እንደ ህፃን ልጅ እድገት ማለት ነው። ህፃን ልጅ ገና እንደተወለደ ሊሯሯጥ ስለማይችል ቀስ እያለ እናቱ ቀስ እያለች ታገላብጠዋለች። ከዛ ራሱ ቀስ እያለ ይገላበጣል። ከዛ ዳዴ ማለት ይጀምራል። ዕቃ ይነሳል፣ ይሄዳል። ከዛ ነው የሚሯሯጥ የሚጀምረው። እድገት ነው በራሱ፣ ገብቶሻል አይደለ? ዋናው ነገር ግን ሁልጊዜም በእግዚአብሔር ፊት ለመቆም ግን ምን ማለት አለብሽ?
መሞከር አለብሽ። ሁልጊዜም ያንን ልምምዶች በምታደርጊ ሰዓት ቀስ እያለ ቀስ እያለ ያ ነገር እየቀረ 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 ይመጣል። ግን አንቺ በእግዚአብሔር ፊት ስትቆሚ ሁልጊዜም ኃጢአትሽን በማሰብ፣ የሰራሽው ስራ በማሰብ፣ ልታስተላልፊ የምትፈልጊውንም ደግሞ ለአባታችን እንነግረው የለ እንደ ልጅነታችን እነዛንም ነገሮች ደግሞ እየተናገርሽ ብትቆሚ መልካም ነው። ቀስ እያለ ይሄ ቀስ እያለ የሚወገድ ነገር ነው ማለት ነው። ሁለተኛው ጥያቄሽ ደግሞ
Pause ሆኗል ብሩኬ፣ እየተሰማ አይደል? እሺ፣ የመጀመሪያው ጥያቄ ተመልሶልሻል እህታችን? እሺ።
ግን እግዚአብሔር ይሰማኛል ወይ ማለት በመሀል በማቋረጥ ሰዓት ይሄ ነገር ትክክል ነው ወይ? ጸሎቱ በመሀል ሲዘበራረቅብኝ ያንን ጸሎት ባቆመው ትክክል ነው ወይ ወይስ መቀጠል ነው እንደዛው ማለት ቀጥል የተሻለ ነው የሚለው ነገር?
መቀጠል ነው። መቀጠሉ ግዴታ ነው። የሆነ ነገር ተፈጥሯል ተብሎ ወደኋላ አይባልም። ግን አስቀድሞ ያ ችግሩን መፍታት ያስፈልጋል። እሱ እንደ ዋና ነገር ያዥው። ምንድን ነው ይሄ ለጸሎት ስትቆሚ የተለያዩ ሀሳቦች መምጣታቸው ምናምን እነዚህ ነገሮች ለማጥፋት የመጀመሪያው ምንድን ነው የሚያስፈልገው? ጸሎት ምንድን ነው የሚለውን ጠንቅቀን ማወቅ አለብን። እሱ ቅድም ብሩኬ መልሶልሻል። እና በጣም የምትወጂውን ሰው ለማግኘት እንደምትጓጉ ከዛም በላይ እግዚአብሔርን ለማግኘት ትጓጉያለሽ አይደል? ስለዚህ ያ የጓጓሽለትን ጌታ የምታገኝበት ቦታ ነው ያ የጸሎት ቦታ። ስለዚህ ወደ ጸሎት ቦታ ስትመጪ በጣም የጓጓሽለትን ነገር ልታገኝ እንደሆነ ለውስጥሽ ከነገርሽው ሌሎች ሀሳቦች የመምጣት እድላቸው እንትን እያለ ይሄዳል፣ እየቀነሰ ይሄዳል ማለት ነው። ከዛን ምንም ቢፈጠር ግን በጸሎት መበርታት ያስፈልጋል። በቃ ወደኋላ አለመመለስ፣ ሁሌ መጸለይ፣ ሁሌ መጸለይ። ከዛን እግዚአብሔር ደግሞ ያግዝሻል፣ እየተስተካከሉ ይሄዳሉ። መነሳሳትሽ ለጸሎት እንትን ማለትሽ መቀነስ የለበትም ማለት ነው። ሁለተኛው ግን ከንስሐ አባት ጋር የሚያልቅ ጉዳይ ነው። እንደዛ ነው የማስበው።
ኢዮባ ቃለ ሕይወት ያሰማልን እህታችን። I think ኢዮባ አንድ ቪዲዮ ሰርቷል በዚህ ጉዳይ ይመስለኛል አይደል? እሱ ቪዲዮ አድራሻውን ብጠቁሟት ጥሩ ነው። በተጨማሪ ልነግርሽ የምችለው ጸሎትና መድገም፣ አሁን ለምሳሌ በመጽሐፍ የተጻፈ ከሆነ ደግመሽ ማለት እያቃተሽ፣ መጀመሪያ ጸሎት ማለት ሰውና እግዚአብሔር የሚያደርገው ግንኙነት ነው። ስለዚህ በእግዚአብሔር ፊት ስትቆሚ መጀመሪያ አንቺ ማድረግ ያለብሽ ልቦናሽ እንዲሰበሰብልሽ ምን እንዲልልሽ መጽሐፍ ከመክፈትሽ በፊት በእግዚአብሔር ፊት ለምን እንደቆምሽ ዓላማሽን አስበሽ እግዚአብሔርን በአንድ አባታችን ሆይ ወይንም ደግሞ በሆነ ነገር በሆነ በምትወጂው የመጽሐፍ ቅዱስ ቃል በሆነ ነገር እግዚአብሔርን ማውራት ጀምሪ። ምን ከመክፈትሽ በፊት፣ መጽሐፍ ከመክፈትሽ በፊት። በመጽሐፍ የምትጸልይ ከሆነ የመጀመሪያ ነገር መሆን ያለብሽ ምን እንደምትጸልይ፣ ለምን እንደምትጸልይ የጸሎትን ሕይወት በቅርብ ካሉ ወንድሞች ወይም ከአባቶች ጋር መማር አለብሽ። ከዛ በኋላ ሀሳብሽ እንዲሰበሰብ ግን መጀመሪያ ሁል ጊዜ ማንም ሰው ተነስቶ ካልጋሽ ስትነሽ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንኳን ብለሽ ተነስተሽ ጸሎት ወደምታደርጊበት ሕሊናሽን ወደምትሰበስቢበት ስፍራ ጋር ስትደርሽ መጽሐፉን ከመግለጥሽ በፊት እግዚአብሔር ሆይ ስምህን ጠርቼ አመስግኜ ልወጣ ፈቃዴ ይሁን የሆነ ነገር ስትይ ያኔ ሰውነትሽ መረጋጋት ምን ማለት ይጀምራል። እንደተነሳሽ ግን ወደ መጽሐፉ ከመጣሽ እሱ ትንሽ ሊከብድሽ ይችላል። በተለይ ጀማሪ ከሆንሽ በመጽሐፍ መጸለይ ምን ማለት እና ቀስ ብለሽ አንዳንዷን ነገር እንዴት እንደሚጸለይ እንኳን ከሚያውቁ ሰዎች በደንብ አድርገሽ መረዳት አለብሽ፣ በምን ሰዓት መጸለይ እንዳለብሽ። ከዛ በተጨማሪ ሁለተኛው ጥያቄ የጠየቅሽው ይህንን ከንስሐ አባትሽ ጋር ነው የምትጨርሺው። ንስሐ ስትገቢ ግን ማሰብ ያለብሽ እግዚአብሔር እንደ ስንዴ ለቃሚ ቁጭ ብሎ ኃጢአትን አይቆጥርም። ካህኑ ጋር ብትሄጂው አቅምሽን እግዚአብሔር የረዳሽን አይምሮሽ የቻለውን ያህል አስታውሰሽ፣ ለዛ ነው የመዳን ሰዓት አሁን ነው፣ የመዳን ቀን ዛሬ ነው፣ የመዳን ቀን ዛሬ ነው፣ የመዳን ሰዓት አሁን ነው የሚባለው። ቶሎ ቶሎ ንስሐ መግባት፣ ወደ እግዚአብሔር መመለስ ለዚህ ነው ጥቅሙ።
የበደልነውን በደል እያጠራቀምን ይሄ በ10 ዓመቴ ነው የገባሁት ረስቼዋለሁ። ብዙ ጊዜ ኃጢአት ስንሰራ አይረሳም እና ግን ይህንን ከአባቶችሽ ጋር ጨርሺ ማለት ነው። እግዚአብሔር ይስጥልኝ።
ቃሉት ያሰማልን
ወንድሞቼ በጣም አመሰግናለሁ።
ዲያቆን እና ሀኒቾ በአንድ ጊዜ ብዙ እንትን ላትጸልይ ትችያለሽ። ቀስ በቀስ ለምሳሌ አባታችን እያልሽ ቀስ እያልሽ ወደ መዝሙረ ዳዊት ቀስ እያልሽ እያደግሽ ነው የምትመጪው። ውዳሴ ማርያም እንዲህ እንዲህ እያልሽ ነው እያደግሽ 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 ቀስ እያልሽ የምትመጪው እና በአንድ ጊዜ እንትን ላትይ ትችያለሽ። የማታስታውሺው ኃጢአት ካለ አሁን ስትጠይቂኝ በምን አስታወስሽው? ምን መሰለሽ የኔ ማስታወስና አለማስታወስና መደበቅ ይለያያሉ። ከደበቅሽው ስህተት ነው። ኃጢአትሽን ደብቀሽ ሳትናገሪ እንደው ምን ይሉኛል ምናምን በማለት ብትፈርተሽ የምትደብቂ ከሆነ እሱ በራሱ ስህተት ነው። ግን የማታስታውሺው ከሆነ ምንም ማድረግ አትችይም ነው። በቃ የማታስታውሺው የሰራሻቸው እንዳለ አስታውሰሻል፣ ያስታውሻቸውን ተናግረሻል። ለተናገርሻቸው ደግሞ ነገር ደግሞ ይቅርታን ደግሞ ታገኛለሽ ማለት ነው። እና እንደዛ አድርጊ። እንደተባለው ንስሐ እንደዚህ አይነት ጥያቄዎች ሲኖሩሽ ንስሐ አባት ቢኖሩሽ መልካም ነው። ንስሐ አባት ያዢ እና ለአባትሽ እንደዚህ እያልሽ ብትነግሪያቸው ጥሩ ይሆናል ማለት ነው። እና ስለመጣሽ እናመሰግናለን። ሀኒ በርቺ።
እኔም አመሰግናለሁ።
እሺ የመሲሁ ልጅ።
ሰላም ይሁን ለሁላችሁ። ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። ስላስገባችሁኝ አመሰግናለሁ። ጥያቄ መጠየቅ እችላለሁ?
ትችያለሽ፣ ቀጥይ።
Okay፣ ጥያቄ ለዮሐን ነው፣ ከእስልምናው አንጻር እንዲመልስልኝ ማለት ነው። ሃይማኖተ አበው ላይ ገጽ 88 ላይ ዘአትናቴዎስ ከ87 ጀምሮ ለመጨረሻ አካባቢ የስሉስ ቅዱስ የሚሆኑ ሶስት አካላት የሚለውን ከአካላት አንጻር አካላት አለው እግዚአብሔር አካላት አለው ከሚለው ጋር የተያያዘ እዚህ ጋር ዘአትናቴዎስ ላይ ያስቀምጠዋልና ሙስሊሞችም ደግሞ ውሃብያዎች አካላት አለው ብለው አምላካቸውን ያምናሉ እና ይህንን ይጠቅሱታል። እና ይህንን ከምን አንጻር ነው የምንመልሰው የሚለውን ለዮሐን ጥያቄ መጠየቅ ፈልጌ ነበር። እንዲሁም መዝሙር ላይ ያለውንም ይጠቅሳል። የዮሐንስ ራእይንም ምዕራፍ 1 ከቁጥር 13 እስከ 16 ያለውን እንዲሁም ጴጥሮስ ምዕራፍ 3 ከቁጥር 12 ያለውንም ይጠቅሳል ማለት ነው። እና ከምን አንጻር ይመለሳል የሚለው ነበር። ይህን ከመለስክልኝ በኋላ እቀጥላለሁ።
Okay፣ ሃይማኖተ አበው ዘቅዱስ አትናቴዎስ ነው ያልሽ ነው ዘሰለስቱ ምዕት ነው? ገጽ ስንት ነው ወይም ምዕራፉ ከያዝሽው?
ዘቅዱስ ላሳይክ። እሺ፣ እዚህ ማሳየት ስለምችል።
Okay፣ እሺ፣ ቆይ ከፍ ላድርግ። ከላይ እላይ ያለው መጀመሪያ ከላይ አንድ ዘአትናቴዎስ 28 ምዕራፍ 28 ቁጥር፣ እሺ፣ ቁጥር ስንት ነው?
ከላይ እሺ፣ ዘአትናቴዎስ ሆኖ
እሺ፣ 28 29 ላይ ያለውን ነው።
ይህንን የስሉስ ቅዱስ የሚሆኑ አካላት ምናምን ይናገርና እዚህ ጋር እንቀበለዋለን ይላል።
አዎ፣ ቁጥር 29።
እሺ፣ ላንብበውና እንዴት እንደ ሙስሊሞች አይነት ነው ወይ የሚል I think ይመስለኛል ሀሳቡና የስሉስ ቅዱስ የሚሆኑ ሶስት አካላት፣ ሶስት ገጻት፣ ሶስት መልክዓት እንዳሉት ስለ መለኮት የተነገረውን ሁሉ እናምናለን። በከበሩ በሶስቱ ምዕት መጻሕፍት እንደተነገረው ስለ እነርሱ የተነገረውን እውነት ነው። መርምሮ ማወቅ ግን አይቻልም፣ እናምንበታለን እንጂ። ለእግዚአብሔር ዓይን፣ ጆሮ፣ እጅ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈው ሁሉ የታመነ የተረዳ ነው። የተነገርነው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም፣ አይታወቅም ይላል መጽሐፍ ቅዱስ ይጠቅሳል። አትናጎረስ ይሄ የአካል ክፍል ወይም ደግሞ አካል ክፍል ተብሎ እንደሚያምኑት እንደዛ ያለ ሀሳብ አይደለም በክርስትና የሚታወቀው። ወይም ደግሞ እግዚአብሔር ዓይን አለው ሲባል ይሄን እንዲህ physical አይኖች ምናምን አይን ማለት አይደለም። ታዲያ ምን ለማጠየቅ ነው? እግዚአብሔር የሚያይ እንደሆነ ማለት ነው። አይን ማየትን አይደለ? አይን አለው ሲባል እግዚአብሔር የሚያይ ነው ማለት ነው። ጆሮ አለው ሲባል የሚሰማ ነው ማለት ነው።
መስማቱ ደግሞ የሚወሰን ወይም ደግሞ በቦታ የሚገደብ አይደለም፣ የሚመረመር አይደለም። መስማቱ ራሱ እንዴት ያለ መስማት እንደሆነ ግን ማንም ማወቅ አይቻለውም። Okay፣ ማንም ሊያውቀው ተመራምሮ ሊደርስበት የሚችል አይደለም። እይታውም እንደዚያ። So ከዚህ አንጻር የሚታዩ እንጂ ይሄ የአካል ክፍል እንደኛ ያሉ physical የሆኑ ነገሮች ወይም ደግሞ በቦታ የተወሰኑ ነገሮች አይደሉም። እግዚአብሔር መንፈስ ነው፣ መለኮት ነው። So ረቂቅ የሆነ አካላት አሉ። Of course አብ፣ ወልድ፣ መንፈስ ቅዱስ አካል ወይም ደግሞ እኔነት አላቸው። አብ ወልድ አይደለም፣ ወልድ ደግሞ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም። በአካል የተለያዩ ናቸው። ሶስት አካላት ብለን ስለምናምን ማለት ነው። ይህ አካላቸው ግን እንደምን ያለ አካል ነው? የሚታወቅ ነው? የሚመረመረው ልታውቀው አትችልም። ምክንያቱ አብ በሁሉም ቦታ የሞላ ነው። ወልድም ሳይከፈል ሳይነጠል በሁሉም ቦታ የሞላ ነው። መንፈስ ቅዱስም እንደዚያው ማለት okay። በአካል አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው። በአካል ሶስት ናቸው ስንል ግን አብ የሌለበት ወልድ ያለበት ስፍራ ግን የለም። አብ ባለበት ሁሉ ወልድ አለ፣ ወልድ ባለበት ስፍራ ሁሉ መንፈስ ቅዱስ አለ ማለት ነው። So አብ ሁሉንም ያያል፣ ወልድም ሁሉም ያያል፣ ሁሉንም ያውቃል፣ መንፈስ ቅዱስም እንደዚያው ማለት ነው። So ከዚህ አንጻር ዓይን፣ ጆሮ የሚሉትን ከምን አንጻር ሁሉን ከማወቅ፣ ሁሉን ከማየት፣ ሁሉን ከመስማት አንጻር ይፈቱታል አባቶች ማለት። እጅ አሁን ለምሳሌ እግዚአብሔር በሁለት እጆቹን የሰራውን የሰው ልጅ የሚለውን እጅ ተብሎ ተጽፏል። እጅ ስለተባለ ግን ይሄ መዳፍ ምናምን እንደዛ ነው የምናስበው። Saint Irenaeus ይህን ምን ብለው ይፈተዋል? ሁለት እጆች የተባሉ እግዚአብሔር አብ በወልድና በመንፈስ ቅዱስ የሰው ልጅን ፈጠረ ማለት ነው ብሎ ይፈተዋል። እጅ የተባለው ምንድነው? ወልድና መንፈስ ቅዱስ ወይም ቃሉና መንፈሱ ናቸው ይላል። ምክንያቱ የእግዚአብሔር ክንድ ተብሎ ይገለጻል። ክርስቶስ አይደለ ራሱ ክርስቶስ ራሱ የእግዚአብሔር ክንድ ነው ተብሎ ይገልጻል። ትንቢተ ኢሳይያስ ቅድም ምዕራፍ 53 እንደተናገረው የእግዚአብሔር ክንድስ ለማን ተገልጸዋል? አቤቱ ክንድህን ላክ ሕዝብህንም አድን እየተባለ ይገለጻል። ከዚህ አንጻር የምንመለከታቸው ናቸው። እንደው literally የሚወሰዱ አይደሉም። Okay, literally የሚወሰዱ አይደሉም። አትናጎሮስም የእግዚአብሔር አካል ክፍል የለውም ወይም ደግሞ እንደዚህ የሆነ እጁ ራሱን የቻለ አምላክ እንደዚህ አይነት አስተምሮ ለሚያመጡ መናፍቃን እግዚአብሔር እንደዚህ አካል ክፍላቶች ያሉት አይደለም። ዓይን ሲባል እንደው ቁጭ ቁጭ ያሉ እንደዚያ ማለት አይደለም። እይታውን ለማጠየቅ፣ ጆሮ ሲባል መስማቱን ለማጠየቅ እንደዚህ ሊነገሩ ይችላሉ እንጂ ቀጥታ የሚወሰዱ አይደሉም ብሎ ይፈታል አትናጎሮስ ማለት ነው። ይህ እንዳለ ሆኖ የእስልምናው ግን ምንድነው? Physical ነው። እግር ሲባል እግር ነው፣ በቦታም የተወሰነ ነው። እጅ ሲባል እጅ ነው፣ በቦታም የተወሰነ ነው። ከዚህ እስከዚህ የሚባል ስፍራ ራሱ occupy የሚያደርግ አካል ነው። ለምሳሌ አላህ ራሱ ከአርሽ በላይ ነው። Okay፣ ከአርሽ በላይ ነው ከተባለ ከዛ በታች የለም ማለት ነው። አይ፣ ከአርሽ በታች አለ የለም፣ ሊኖር አይችልም። ስለዚህ በቦታ limit የሚደረግ ከሆነ ቦታ ይይዛል ማለት ነው። ቦታ የሚይዝ ከሆነ ደግሞ physical being ነው ማለት ወይም ደግሞ physical የሆነ አካል ነው ማለት ነው። አይ አሁን ለምሳሌ ሌሊት ሌሊት descend ያደርጋል ይላል። ሌሊት ሌሊት ከአርሹ በላይ ወደ ታችኛው ሰማይ ድረስ፣ እንግዲህ ሰባ ሰማያት አሉ ተብሎ ይታመናል። እስከ ታችኛው ድረስ ይወርዳል ይላል። ይወርዳል ሲል physically descend ያደርጋል ነው። እዛ ቦታ አልነበረም፣ ግን ከነበረበት ስፍራ ወደ ታች ይወርዳል ማለት ነው። ይወርዳል ማለት ነው። እንደዛ ነው የሚረዱት ማለት ነው። እግሮቹ እንትን ሲኦል ውስጥ ይከታል አይደል? መጨረሻ ላይ ሲኦል ውስጥ ያስገባቸዋል ይላል። So እግሩ literally እንደዛ የሚገባ ነው ማለት ቦታ የሚይዝ ነው። ሁለተኛ መጨረሻ ላይ እግሩን ይገልጥና ያሳያቸዋል ይላል። እዛ እግሩም ይሰግዱለታል አይደለም የሚለው የሙስሊሞቹ እግር አለው። ያም እግር ልብስ የሚሸፈን ነው። ልብሱ ሲገለጥ እግሩ ይታያል። Then ለዛ እግር ይሰግዳል። እንደዚህ አይነት physical የሆኑ ነገሮች ናቸው። Physical የሆኑ ነገሮች ናቸው። እግዚአብሔር ግን physical ነው አይደለም። ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 እግዚአብሔር መንፈስ ነው፣ የሚሰግድለትም በመንፈስና በእውነት ነው። እግዚአብሔር በሰማይም በምድርም የመላው እኔ ነኝ ይላል አይደል? በሰማይም በምድርም የሞላው እኔ ነኝ ይላል። እግዚአብሔር እዚህ ያለ እዛ የለም የሚባልለት አምላክ አይደለም። በዓለም ውስጥ መልቶ በዓለም አፍአ ውስጥም ያለ ነው እግዚአብሔር። Okay፣ ዓለም ውስጥም በዓለም ውጭም የመላ ነው። ስፍራ የማይገድቡት ጌታ ነው እግዚአብሔር ስንል ማለት ነው። ከአእምሮ ከመመርመር በላይ ነው የኛ አምላክ። የእስልምናው ግን በዓለም ውስጥ ያለ ነው።
በዓለም ውስጥ ብቻ ሳይሆን የሆኑ ስፍራዎች ደግሞ የሌለባቸው ስፍራዎች አሉ። አሁን ለምሳሌ ሽንት ቤት ምናምን አይገባም። ባልና ሚስት አልጋ ላይ ሲሆኑ አላህ ማየት አያይም ይባላል። ማየት አይችልም፣ ያፍራል ምናምን ይመስለኛል I think። እና እንደዚህ አይነት ነገሮች አሉ። ግብረ ስጋ ግንኙነት ሲያደርጉ አያያቸውም ይላል። ለምን እንደማያያቸው እንደዚህ ሽንት ቤት ምናምን ደግሞ ለምን imagine በቃ የሆነ physical የሆነ አካል መሆኑን በዚህ መረዳት ይችላል። አሁን እግዚአብሔር እንኳን እግዚአብሔር ሽንት ቤት ምናምን ሲገባ የሚቆሽሽ አይነት የሚመስላቸው ፀሐይ አሁን ሽንት ቤት ውስጥ እንደ መግባት ማለት ነው። ፀሐይ ብርሃኗ ብታስገባ እንደው ፀሐይን ያቆሽሻታል፣ ብርሃኗን ያሳድፈዋል፣ ያጨልመዋል። እንደዛ እግዚአብሔር ከፀሐይ ራሱ የእነሱ አምላክ ከፀሐይ ራሱ እንደ ያነሰ ማንነት ያለው ምናምን ነው እና እንደዚህ አይነት ስፍራዎች አይገኝም ምናምን ምናምን። Anyways እነዚህ ሁሉ ነገሮች አሉ። ምናልባት በተወሰነ መልሼው ከሆነ።
ጋዲ በጽሁፍ ካስተላለፍኩት ይበቃል ብሎ እኮ ነው። ያው ቁርአኑ እንዳለ እንደዚህ አይነት ነገር ስለሆነ የሚናገረው። ለማንኛውም ቃልት ያሰማልን ጋዲ። ትቀጥያለሽ። የመሲሁ ጋዲ ድምፅህን አሰማ። ምናልባት ከስር ብዙ ሰዎች እንዳይዘረግፈን እያሉ ነውና እውነት ነው። እንትን ካላለ እንትን ስለሚል ካልተናገርከ እንትን ካላወራ ያወርደናል ሁላችንም እና የሆነ ነገር በል በቃ እስኪዘረግፈን ድረስ እንቀጥልና
ጋዲ ራሱ ያፍራል እንደዚህ አይነት ነገሮች
እሺ የዋዴ አመሰግናለሁ። ቃለ ሕይወት ያሰማልን። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅልን። አመሰግናለሁ። እሺ ቅድም ለሆነ ልጅ ስትመልስለት ነበር፣ በተለይ ስለ ነቢያቶች ማለት ነው እና እዚህ ሃይማኖት ስርዓት የሚለው ላይ ራሱ አብርሃም ከ16ቱ ነቢያት ውስጥ ይመደባል እና ሁሉም ለምሳሌ አሁን የሙስሊሞቹ አለ አደም ራሱ ጀምሮ ከአደም ጀምሮ ሁሉም ነቢያቶች ናቸው ብለው ያምናሉ እና አብርሃምም ነብይ ነው ብለው ይናገራሉ። ይህስ ከምን አንጻር ነው የሚነገረው? በደንብ ግልጽ ብታደርግልኝ።
Okay፣ መቀጠልም ይችላል። ኢዮባ።
አይ የለም፣ ይሄ እናንተ ምድብ ነው ማንዬ።
ከእስልምናውም አንጻር ስለሆነ የዋዴ ጠቅለል አድርገሽ ሂጂበት ፓፓ።
Okay፣ ቅድም ለወንድማችንም የተወሰነ እያልነው ነበር። አሁን አዳምም ጨምሮ ነቢይ ሊባል ይችላል። በእኛም actually በነገራችን ላይ ነቢይ ሲባል ግን ቅድም ስንለው ነበረ የሆነ ከህዝብ ከመላክ አንጻር ስለ ክርስቶስ literally የሆኑ ትንቢቶች ከመናገር ምናምን እንደዛ ላይሆን ይችላል። ከምን አንጻር ነው? የወደፊቱን ከማወቅ አንጻር፣ ሀብተ ትንቢትን ከመሰጠት አንጻር፣ okay፣ ከዛ አንጻር ነቢይ ተብሎ ሊጠራ ይችላል። እንደዛ ብቻ አይደለም፣ ከሴቶችም ነቢያት ተብሎ የተጠሩ አሉ። የወደፊቱን ማወቅ የሚችሉ፣ የወደፊቱን የማወቅ ጸጋ የተሰጣቸው ማለት ነው። ጸጋ ልዩ ልዩ ስለሆነ ማለት ነው። የመንፈስ ቅዱስ ስጦታ ልዩ ልዩ ስለሆነ ማለት ነው። So የወደፊቱ የማወቅ ጸጋ አሁን ለምሳሌ በለዓም የተናገረውን እንዲፈጸምለት እግዚአብሔር ጸጋ ሰጥቶታል፣ ሀብቱን ሰጥቶታል ማለት ነው። So ልክ እንደዚያ የወደፊቱን የማወቅ አዳም እንደዚህ አይነት ጸጋዎች ከመሰጠቱ አንጻር እንደዛ ተብሎ ሊነገርለት ይችላል። አብርሃምም እንደዚያ፣ ይስሐቅ፣ ያዕቆብ እንደዛ እየተባለ ሊነገርላቸው ይችላል። ነቢያት የሚባሉት በእኛ ግን ነቢይ የሚለውን ማዕረግ የሚሰጣቸው ግን ከምን አንጻር ነው ተብለው ሲጠሩ ነገረ ክርስቶስን ወይም የክርስቶስን መምጣት በምልአት በስፋት የተናገሩትን ነው ነቢያት ተብለው የሚጠሩ። Okay፣ የሚመጣውን መሲሁን የሚሰብኩ ወይም ደግሞ ስለ መሲሁ የተናገሩትን ማለት ነው። ግልጽ እንደዛ ተብለው ነቢያት officially ነቢይ ተብሎ በመጠሪያ ደረጃ የሚጠሩ ማለት ነው። So አብርሃም ነቢይ ይባላል። የወደፊቱን የማወቅ ጸጋ ስለተሰጠው። መዝሙረኛው ቅዱስ ዳዊት አሁን ከተሰጡት ሀብታት መካከል ሰባት ሀብታት አሉ። ሀብተ ትንቢት አንዱ ነው። ሀብተ በገና፣ ሀብተ ትንቢት፣ ሀብተ ንግስና እየተባለ ሀብተ መዊ እየተባሉ ይጠራሉ አይደል? ከነዛ መካከል ሀብተ ትንቢት አንዱ ነው። የትንቢት ትንቢትን የመናገር የወደፊትን የማወቅ ጸጋ ማለት ነው። ከዛ አንጻር እንደዛ ተብሎ ይነገራሉ። በእስልምናው ግን ነብይ ሲባል literally መጽሐፍ የተሰጠው ማለት ነው። 124,000 ነቢያት አሉ። እነዛ ሁሉ መጽሐፍት ተሰጥቷቸዋል ማለት ነው። ወደ ሆነ ህዝብ ተልከዋል ማለት ነው። እንደዛ ነው ሀሳባቸው። ቁርአኑ የሚናገረው እንደዛ ነው ማለት ነው። ትንቢት ወይም ደግሞ ይሄ መጻሕፍትን የተሰጣቸው የሆነ መልእክት የተጻፈ መጽሐፍ ወይ ከሰማይ ወርዶላቸው ለአንዳንዶቹ እንደዛ የሚረዱት፣ ለአሁን ለምሳሌ ለሙሴ መጽሐፍ ራሱ ጽፎ አላህ ምናምን ሰጥቶታል የሚል አስተምሮ ነው ያላቸው። ሌሎቹም እንደዚያ ማለት ነው። መጽሐፍ የተሰጣቸው ነቢያትን ሲልካቸው በቋንቋቸው ከዛ ደግሞ የተጻፈ መጽሐፍ ሰጥቶ ማለት ነው። ከክርስትና ጋርም ወይም ደግሞ ከቀደሙት መለኮታዊ ነቢያት ወይም በእግዚአብሔር ከተላኩ ነቢያት የሚለዩበት ዋና ምክንያት እግዚአብሔር community ውን ነው መጀመሪያ፣ ከዛ ለ community ውን ነው ሰው የሚልከው። በቁርአኑ በእስልምናው ግን መጽሐፍ ልኮ ነው ከዛ ሰዎች የሚያመጣው። እና እንደዚህ አይነት እምነት በቀደሙት ነቢያት አይታወቅም። Okay፣ መጀመሪያ መጽሐፍ ዝም ብሎ በጥራዝ መልክ ወርዶ ከዛ በዛ ጥራዝ መሰረት ሰው እንዲመራ አይደለም እግዚአብሔር። እንደውም እስከ ሙሴ ድረስ እንግዲህ officially declare የተደረገ መጽሐፍ አልነበራቸውም። በህገ ልቦና ነበር የሚመሩት ማለት ነው፣ የተጻፈ መጽሐፍ ሳይኖራቸው። የእግዚአብሔር ቃል ግን ነበር። Of course ዘፍጥረት ምዕራፍ 15 17 ስንመለከት ወደ አብርሃምም የእግዚአብሔር ቃል እንዲህ ሲል መጣ ተብሎ እንደሚናገር ወደ አብርሃም የእግዚአብሔር ቃል መጣ ተብሎ ተነግሯል። ግን የተጻፈ ጽሑፍ ነው አይደለም። ከዛ አንጻር የሚታዩ ነው። ምናልባት
እሺ፣ እጅግ በጣም አመሰግናለሁ የዋዴ፣ ታናሽነቴን ሳትንቅ ስለመለስክልኝ እግዚአብሔር ያክብርልኝ። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅህ፣ የአገልግሎት ዘመንህን ይባርክልህ። ሁላችሁም እዚህ የምታገለግሉ ወንድሞች እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ጋር ያድላችሁ። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጥላ ከለላ ጋሻ መከታ ዋስ ጠበቃ ትሆናችሁ፣ እቅፍ ድግፍ ሽፍን አድርጋችሁ በእድሜ በጤና በጸጋ ተጠብቃችሁ ከዚህም በላይ የምታገለግሉበትን ረጅምን እድሜ ከሙሉ ጤንነት ጋር ትስጣችሁ። ከኔ እድሜም ቀንሶ ቢሆን ለእናንተ እድሜ ጤና ይስጥልኝ። አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ፣ አንደበታችሁን ያጣፍጥላችሁ። በመውጣት መግባታችሁ በመሄጃ መመለሻችሁ እግዚአብሔር አምላክ ከፊት ከኋላ ይቅደም ይከተላችሁ። ድካማችሁን ድካመ ቅዱሳን ድካመ ሐዋርያት ያደርግላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አሜን አሜን።
አሜን አሜን።
ወይኔ ነሽ እንዴ? ወይ
እስካሁን አላወከኝም እንዴ ትላለህ?
እቺ ወይ ከሐረር ወይ ከወሎ ናት እንደዚህ ምርቃት የሚችል።
አይ፣ በምርቃትሽ ነው እኮ ምን ለይሽ። አሜን አሜን። ወይንሻ እግዚአብሔር ይስጥልን።
ዮሐዴ ምርጫው ምን ነው ፈራው? ለምንድን ነው ያልመረጥክ?
ምንድን ነው ምረጥ ያሉኝ ዲያቆን? እኔ እኮ ሄድኩኝ ምንም የለም።
ከዛው ከተጻፈ ውስጥ ምረጥ እንጂ አይታይም እንዴ?
ምንም የተጻፈ የለም እኮ፣ ለእኔ አይታየኝም። ወይ ቀድሞ የተጻፈ ይሆናል።
እልክልሃለሁ።
ከመግባቴ በፊት ከሆነ የተጻፈው አያሳይም እኮ ዲያቆን።
Okay reel እንደገና ልከዋል።
Okay፣ ወይም እንደዛ። Okay፣ ማን ነው ቀድሞ?
እንደምን ዋላችሁ?
እግዚአብሔር ይመስገን።
ጋዲ ወጣ መሰለኝ አይደለ? ኢዮባ፣ እንዲሁም ዲያቆን እስኪያዝ እንደምን ዋሉ? እንደምን አደራችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን አደረሳችሁ ለታላቁ ለአብይ ጾም። እኔ ኦርቶዶክስ ወንድማችሁ ነኝ። አንድ ሁለት ጥያቄ ልጠይቃችሁ ነው የገባሁት። ስለተቀበላችሁ እጅግ በጣም አመሰግናለሁ። ዘወትር ተከታታያችሁ ወንድማችሁ ነኝ። ከእናንተ ብዙ የምማር ወንድማችሁ ነኝ። Clarity የሚፈልጉ አንድ ሁለት በእናንተ ዘንድ ምናልባት እጅግ በጣም ቀላል ሊሆኑ ይችላሉ። ነገር ግን እኔ ጋ ጥያቄ የሆኑብኝና ምላሽ ቢያገኙ ደግሞ ያው ክርስትና ራስን እያጸኑ መሄድ ስለሆነ እዛ ላይ ምናልባት clarity ብትፈጥሩልኝ ብዬ አንድ ሁለት ጥያቄዎች ይዣለሁ። የመጀመሪያው ጥያቄ እንግዲህ ይሄ አብይ ጾም እንደመሆኑ አብይ ጾምን ፍትሐ ነገሥቱ እስከ ስንት ሰዓት መጾም እንዳለብን በግልጽ ያስቀምጣል እና ከአሁን ጀምሮ አሁን ቅድስት ላይ ነው አይደል ያለ ነው እስከ ሕማማት መግቢያ ድረስ እስከ 11 ሰዓት እንድንጾም ነው አደለ የሚያስቀምጠው። ምናልባት ከተሳሳትኩ እየታረምኩ እሄዳለሁ። እና ከቅዳሴ መልስ ጠበል ይታደላል። የቅዳሴ ጠበል ለምዕመናን ይታደላል። ያ ማለት probably 9 ሰዓት ነው የሚያልቀው ቅዳሴ እና የቅዳሴ ጸበል ሳይጠጡ መሄድ ነው ትክክለኛው ወይስ ራሱ የቅዳሴ ጠበሉ መቅረቡ ነው ትክክለኛው? ምክንያቱም አንድ ክርስቲያን እስከ 11 ሰዓት እንዲጾም በቤተ ክርስቲያኗ በስርዓቷ ካስቀመጠች ያን ጠበል ጠጥተን ነው እስከ 11 ሰዓት መቆየት ያለብን ወይስ ጠበሉን ይዘን ደግሞ መውጣት አንችልም? የቅዳሴ ጠበል መቼም ከቤተ ክርስቲያንም አይወጣም፣ even ሰውነት ላይ የማይደፋም የሚጠጣ ነው እና ይህንን ምናልባት ምን አይነት እይታ መፍጠር አለብኝ እዚህ ጋር? ሳልጠጣስ መቆየት አለብኝ ወይ? ምክንያቱም ከበረከት ውስጥ ለመሳተፍ ደግሞ መጠጣት ግዴታዬ ነው ብዬም ስለማስብ እንደ አንድ ታናሽ ክርስቲያን ካስቀደስኩኝ የቅዳሴውን ጠበል መጠቀም አለብኝ ብዬ ስለማስብ፣ ሁለተኛው ደግሞ ክርስቲያናዊ ስነ ምግባርን የሚመለከት ነው ጥያቄ እና ይሄ የክርስቲያናዊ ስነ ምግባርን በሚመለከት እንግዲህ የእኛ ክርስትናና የሌሎቹ ክርስትና እነሱ የሚያወሩት ክርስትናም አይደለም የሌሎቹ ሲጀመር፣ ግን ያው ክርስትና ተብሎም አይጠቀስም፣ ራሳቸውን ክርስቲያን ነን ይላሉ እንጂ ትህትናን በሚመለከት በዚህ ዙሪያ እንሰማለን። ብዙዎቹ በውጭ ያሉት ራሳቸውን እንደ ጻድቅ የሚቆጥሩ፣ አሁን እኔ የት መግባትን የት እንደምገባ አውቃለሁ ብሞት የሚሉና ራሳቸውን ከፍ ከፍ የሚያደርጉ እንደሆኑ ይታወቃሉ። ወይራስ በእኛ በኩል ደግሞ በኦርቶዶክስ ክርስትና እኛ ኦርቶዶክሶች የክርስቶስ ልጆች በክርስቶስ ክርስቲያን የተሰኘ ነው ትክክለኛው የክርስቶስ ልጆች ግን እኛ ራሳችንን ዝቅ ማድረግ፣ በስራ መኖርን፣ እምነትን ማጽናትን፣ እስከ መጨረሻው ድረስ መጋደልን ነው እኛ እንትን የምንለው የምንቀበለው። እና በንግግሬው ስህተት ካለ እንግዲህ እግዚአብሔር ይቅር ይበለኝ፣ እናንተም ታርሙኛላችሁ ወንድሞቼ። እና በዚህ ዙሪያ ላይ አንድ ክርስቲያን አሁን እኛ ከአምላክ ጋር፣ ከጌታችን ጋር፣ ከእመቤታችን ጋር፣ ከቅዱሳን መላእክቱ ጋር፣ ከሰማዕታቱ ጋር፣ ከሁሉም ጋር ነው ያለ ነው። በቃ የእኛ ኔትወርክ የኛ system ውስጥ እነዚህ